ሰላም ጤና ይስጥልን ውድ የሀገሬ ቢዝነስ ተመልካቾቻችን፣ ሀገሬ ቢዝነስ መጪውን ፋሲካን አስመልክቶ በኮተቤ በተለምዶ ጉሊት በተሰኘው ገበያ ተገኝተናል። የበዓል የሚያስፈልጉ ግብአቶችን አብረን እንሸምታለን። ተከታተሉን። ለበዓል ከሚያስፈልጉ ግብአቶች ውስጥ ሽንኩርት ነው። እዚህ ጋር ሽንኩርት እየታየኝ ነው ያለው። አጠገቤ ደግሞ
60 ብር ሽንኩርት፣ ነይ ነይ ነይ፣ ገባ ገባ በይ። 60 ብር።
እንኳን አደረሰክ።
እንኳን አብሮ አደረሰን።
በዓል እንዴት ነው ድባቡ?
በዓል አሪፍ ነው፣ ደስ ይላል።
በጣም አሪፍ። ሽንኩርት እንዴት ነው?
60 ብር ቆንጆ ሽንኩርት በጣም ያምራል። አዎ ደረቅ ሽንኩርት ነው። ደረቅ ሽንኩርት በጣም ያምራል። 60 ብር።
አንድ ዶሮ ስንት ኪሎ ሽንኩርት ያስፈልገዋል?
10፣ 15፣ 10 በቃ በቂ ነው።
10 ኪሎ ለአንድ ዶሮ?
አዎ።
አይበዛም?
ኧረ አይበዛም።
የምር?
ያውም ያንሳል። ሽንኩርት እኮ አሁን እንደ ድሮ አይደለም።
አሁን ሽንኩርቱን ከየት ነው የምታመጣው?
ከመተማ፣ ከወረታ፣ ወደ ዳንሻ የሚባል አለ። ወደ እሱ ነው የሚመጣው። ይሄ መተማ ነው። በጣም ቆንጆ ሽንኩርት። የወረታ ደግሞ ትንሽ እንደዚህ አይሆንም እንጂ እርጠብ ይላል። ደረቅ ነው፣ ደቃክ ነው፣ ግን እንደዚህ አያምርም።
እንዴት ነው ገበያ ውስጥ ሰው እየመጣ እየገዛ ነው? የበዓል ድባቡስ ምን ይመስላል?
ያው ለበዓል ያው ጠፍጠፍ ይላሉ። ሌላ ጊዜ ግን እንደዚህ አየር የለም። ለበዓል ግን አየር አለ። አሪፍ ነው፣ ምንም አይልም። ተመስገን ነው። ያው ያለው አንጻር ባለው 5 ኪሎም በ10 ኪሎም እየገዙ ነው፣ እየተዝናኑ ነው።
ሽንኩርት 60 ብር።
60 ብርማ ነይ።
እኔም እየሸጥኩ ነው። ስንት ኪሎ ላድርግልሽ?
ነይ እስኪ።
ኧረ አልተወደደም።
ነው አይደለ?
እንግዲህ ለዶሮ 10 ኪሎ ሽንኩርት ያስፈልጋል ብሎኛል። እንግዲህ እዚህ ጋር 10 ኪሎ ሽንኩርት ልገዛ ነው። እንታወቅ።
አስራት ይባላል።
አስራት፣ ሙሉ ስምን?
አስራት አንቻ።
አስራት አንቻ። በጣም አሪፍ። እንኳን አደረሰክ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
ቆንጆ ነው።
ቆንጆ ነው። ሽንኩርት ለዶሮ ለመግዛት ፈልጌ ነበር።
ሽንኩርት 60 ብር።
60 ብር። ቀንስልኝ።
እንደዛ ነው።
እ?
እንደዛ ነው።
ተው ቀንስልኝ። ከየት ነው የምታመጣው ሽንኩርት?
እዚህ ከዚህ ከገበያ ውስጥ መኪና ይገባል ጠዋት። ከዛ ከመኪና እናወርዳለን።
ከበፊቱ አንጻር የአሁኑ ገበያ
ቆንጆ ነው።
ከአምናው አንጻር የአሁኑ በዓል ያለው የገበያ ሁኔታ ምን ይመስላል? ሽንኩርት ረክሷል፣ ተወዷል? እንዴት ነው እስቲ?
ያው ደህና ነው። ያው ከጊዜ አንጻር ያው ደህና ነው፣ ምርጥ ነው። ያው ከበፊቱ እንትን ቢልም ምርጥ ነው።
ስለዚህ ለእኔ 10 ኪሎ ሽንኩርት ታዘጋጅልኛለህ ማለት ነው። ለአንድ ዶሮ 10 ኪሎ ሽንኩርት።
እሺ፣ አዘጋጅ።
ሌላውስ ድንች፣ ካሮት፣ ቲማቲም?
ድንችም ቆንጆ ነው።
ድንች ለበዓል ያስፈልግ?
አያስፈልግም። ድንች።
ካሮት?
ካሮትም ብዙም አያስፈልግም። ካሮትም አያስፈልግም። ድንች 30 ብር፣ ካሮት 70 ብር፣ ቲማቲም 35 ብር።
አሁን ይህ ሽንኩርት ምንድን ነው የሚባለው? ደረቅ ነው ወይስ እርጥብ?
ይሄ የደረቅ ሽንኩርት ነው የሚባለው። ይሄ የሸዋሮቢት ደረቅ ሽንኩርት ነው የሚባለው።
ስለዚህ የሚወደደው ደረቅ ሽንኩርት ነው ማለት ነው።
ደረቅ እርጥቡ አሁን ከ40 ብር ጀምሮ አለ፣ ከ40 ብር ጀምሮ የሚሸጥ አለ። አሁን እኔ አላስኩም። እኔ ጋር አንደኛ ሽንኩርት ነው፣ 60 ብር የሚሸጥ ነው። አዎ፣ እኔ መጨረሻው ነው።
ለዶሮ የሚለይ ሽንኩርት አለ ወይስ በ normal ጊዜ ለመደበኛ ጊዜ የምንጠቀመው ሽንኩርት ነው
ዶሮም ያው ደረቅ ደረቅ ያለ ሽንኩርት ነው ለዶሮ የሚጠቀመው።
እንግዲህ ለአንድ ዶሮ 10 ኪሎ ሽንኩርት ያስፈልጋል ተብያለሁ። 60 ብርን በ10 ኪሎ ስንመታው እንግዲህ 600 ብር ለአንድ ዶሮ ሽንኩርት ያስፈልጋል ማለት ነው። ቀጣይ እንግዲህ ወደ ዶሮ እንሄድና ዶሮ እንገዛለን ማለት ነው። በዓል ሲመጣ ከሚያስታውሱን ነገሮች አንዱ የዶሮ ድምጽ ነውና እዚህ ዶሮ ተራ ተገኝተናል። የዶሮ ዋጋ ምን ይመስላል የሚለው ነገር እናቴን እዚህ አግኝቻቸዋለሁ። እንታወቅ እናት።
ባዩሽ እባላለሁ። ባዩሽ እርቁዬ።
ባዩሽ፣ በጣም አመሰግናለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
ቆንጆ ነው።
ወይ ዶሮዎች ደስ ሲሉ ሲጮሁ የሆነ በዓል የመጣ ነገር ነው የሚመስለው።
አዎ፣ ውበቱ ምናምን ያምራል።
በጣም። ዶሮ እንዴት ነው?
ከ7 እስከ 8።
መቶ?
አዎ።
ከ700 እስከ 8።
አዎ፣ አበሻ ዶሮ። አዎ፣ አበሻ ዶሮ ነው።
700 የሚባለው የትኛው ነው? አሁን ይሄ ስንት ነው?
7።
ይሄ 700። በእንዴት ነው? ቀለል ያለ ስለሆነ ነው?
ቀለል ስላለ የአበሻ ዶሮ ስለሆነ ነው።
Okay። የአበሻ ዶሮ ይጣፍጣል አይደለ? አዎ። ምንም ነገር ግን ቢሆን አበሻ ነገር አይደለ? እንቁላሉም ቢሆን አበሻ። የሆነ አንድ የሚባል እናቴ ዶሮ ስትገዛ ምን ታያለሽ መሰለኝ?
ጥፍሩን ማጉንጥ ያለውና አይበስልም።
ምንድን ነው እሱ ግን?
አዎ።
ትልቅ ነው ዶሮ፣ እድሜው በጣም ትልቅ።
አዎ፣ እውነት ነው። ቆይ ላሳይሻ። ጥፍር ማጉንጥ ያለው የሚባል እንደዚህ ነው።
ይሄኛው እዚህ ጋር ስንተኛ ጥፍር ሲያወጣ ነው?
እንዲህ ጭማሪ ሲያወጣ መሰለኝ።
ጭማሪ አረ ጭማሪ ጥፍር ሲያወጣ ስጋው ቶሎ አይበስልም ወይም ደግሞ ትልቅዬ ዶሮ ነው የሚባለው።
አናግራት አንተና።
የማይበስል ይኸው እንደዚህ ያለ፣ ይኸው እንደዚህ ያለ የማይበስል እኔ ለመገንጠል አይገነጠልም እንኳን ሊበስል ነው።
ስለዚህ እሱ ዶሮ አይፈለግም ማለት ነው።
መፈለግ ይፈለጋል። አንዳንዶቹም ይፈልጉታል፣ አንዳንዶቹም አይፈልጉታል። ይህ ስታሹ አይ እንትን አይልም፣ አይፈርስም። ጥፍር ያለው ማለት ነው።
ስለዚህ እኔ አሁን የምገዛው ዶሮ ግን ጥፍር የሌለው ቆንጆ ዶሮ ነው የምትሰጪኝ ማለት ነው።
እሺ እናትዬ። ጥፍር የሌለው ይኸው፣ አዎ፣ ይኸው ባዶ ይኸው። ይሄ የተፈጥሮ የራሱ እኔ ነች።
አሁን ይሄ ዶሮ ስንት ነው ማለት ነው?
ይሄ 7።
700።
አዎ።
ኧረ ቀንሽልኝ።
መጨረሻ ነው እናት፣ ውድ ስለ ባል ስለሆነ ነው። እሺ እኔ ማር።
ከቅርብ ጊዜ ወዲህ ዶሮ እዚሁ ይገዛና እዚህ ተገነጣጥሎ ወደ ቤት ይወሰዳል እና ይሄ ገበያ አሁንም አለ?
አሁንም አለ። ከፊት ጀምሮ ነው የተጀመረው። አሁንም አለ፣ ይቀጥላል። ሰው ወደፊትም ይቀጥላል።
ማን ማን ነው እንደዛ የሚያደርገው?
ሁሉ አሁን እኛ አሁን እኔ ለምሳሌ እዚህ ይሸጣለሁ። በቅናሽ ዶሮ ስሸጥ በርዶ አካክሰዋለሁ እንዳልከስር ማለት ነው እንጂ ሁሉም ይሰራል። ሁሉ እዚህ የሚሰራው ሰው ሁላ ሁሉም ይሰራል።
እንደው ማን ነው ማለት ኮንዶሚኒየም ያሉ ሰዎች ብዙ ጊዜ አይመቻቸውም ዶሮ ለማረድ።
ኮንዶሚኒየሞቹ ሳይሆን ሁሉ ቤት ምድር ቤት ያለውም ሁሉም አይመቸውም። ሁሉ እዚህ እያሳረደ ስለሚወስድ ወስዶ አንደኛ ቆሻሻ ከግቢ ሲጣል ድንቤት ምናምን ይበትነዋል። ወዲያው ነው የሚሸት የዶሮ ቆሻሻ። ለዛ ስለሆነ እዚህ እያሳረደ ነው የሚሄድ። ከ100% 10ሩ ወደ ቤት ይወስዳል፣ ሌላው ወደዚህ የሚያሳርደው። ለዛ ነው።
ስለዚህ 90% የሚሆነው ገዢ ማለት ነው እዚህ ገዝቶ እዚሁ አሳርደው ነው የሚሄደው ማለት ዋጋውስ ምን ያክል ነው የምታርዱት ናት የምትገነጣጥሉት?
አዎ፣ ለዛ ነው። 50 ብር ብቻ ነው። 50 ብር ብቻ። አንድ ዶሮ አዎ። ያለው ዝም ብሎ እንተባበረዋለን፣ የለኝም ሲል ያለው ይሰጠናል። በቃ እንደፈለገ ነው ማለት ነው።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል አሪፍ ነው።
አሪፍ ነው። ትንሽ ቀዝቀዝ ብሏል አይደል አየሩ?
ትንሽ አዎ ቀዝቀዝ ብሏል። አሁን ጠጋ ሲል ነው ያው ሰው መግዛት የሚጀምረው። አሁን ይሞትብኛል ያው ብሎ ስለሚያስብ ጠጋ ሲል ነው የሚገዛው እና ለማቆየትም በቤትም ምንም የማይመቻቸው ስላሉ ውድም ቢሆን ያው ቀረብ ሲል ነው ሰው አብዛኛው የሚገዛው። አዎ።
እንዴት ነው ዶሮ?
ዶሮ አሪፍ ነው ያው አሪፍ። ዶሮ ዋጋው ያው ወደድ ብሏል እንግዲህ እንደ ወቅቱ። ያው የወላይታዎች ያው ወደድ ይላሉ። የወላይታ የሚባለው ያው እነዚህ ናቸው።
ይሄ የወላይታ ነው የሚባለው።
አዎ፣ ይሄ እዚህ ጋር ነው የሚያዘው።
እዚህ ጋር ነው የሚይዘው። እንዳይፈራገጥ ግን።
አይፈራገጥም። አይዞህ።
እሺ፣ አሁን ይሄ ስንት ነው?
ይሄ 1200፣ 1001።
1200፣ 1001።
አዎ ውድ ናቸው። አዎ።
ዶሮ 1200።
አንዴ 2000 ገብቶ የለ ገና አሁን ተመስገን ነው ጠፍቶ በእውነት።
አሁን ይሄ ዶሮ 1001 ማለት ነው።
እና የወላይታ አሁን ቶሎ ለመብሰል ይበስላሉ። ስጋም ትልልቅ ናቸው፣ ግን ጣዕም ደግሞ የአበሻው ይሻላል።
አበሻ
ጣዕም የአበሻ የሚያክል የለም። አዎ ትክክል። ግን የአበሻ ደግሞ እያጠፉት መጡና በጣም እያሳነሱት መጡ። ያስጠላል። የአበሻ ዶሮ በጣም ትንንሽ ያደረጉት ደግሞ ቶሎ ለመብሰልም አስቸጋሪ ነው።
የአበሻ ቶሎ አይበስልም።
ቶሎ አይበስልም። አዎ።
ጣዕሙ ግን በጣም አሪፍ
ጣዕም በጣም አሪፍ ነው። ስጋ የሚፈልግ ያው ወላይታ ይገዛል። ጣዕም የሚፈልግ ደግሞ ያው ያበሻውን።
ይሄ ስንት ነው?
ይሄ 7.50 8።
7.50 8።
አዎ እንደዛ። ሌላ ሁለት አይነት ነው። ሌላ ያው አበሻና ወላይታ ውጪ የለም። ያው ሴቶች ወይ አበሻ ሴት አሉ።
ሴት ዶሮ ግን ተፈላጊ ነው ግን?
ሴት ዶሮ ብዙም አይፈለግም። እንደው
ምንድን ነው የማይፈለገው ግን ሴት? በጣም ነው የሚገርመኝ የምር።
በተለምዶ ወንድ ተብሎ ያው ተለምዶ እንጂ ያው ነው ስጋ። እንደውም ሴት ይጣፍጣል። ቶሎ ለመብሰልም ቶሎ ትበስላለች።
የሆነ ማለት ብዙ ጊዜ ሴት ዶሮ ተመራጭ አይደለም።
ግን አዎ ልክ ነሽ። በተለምዶ እንግዲህ ሰው በተለምዶ ነው ያው ምክንያት የለውም።
ወይስ በተለምዶ?
ሰው ለመደ ወንድ ወንድ እያለ በቃ ለዛ ነው እንጂ እንትን የለውም። ሴት ዶሮ የአበሻ ሴት ይኸው የፈረንጅ ያለ ድቅል ሶስት ደረጃ አላቸው። ሶስት አይነት።
አሁን እቺ ሴቷ ዶሮ ስንት ነው የምትሸጠው ማለት ነው?
እቺ 6.50 6።
እንዴት ነው እስቲ ዶሮዎቹ ዋጋው ከበፊቱ አንጻር ያሁኑ እንዴት ነው?
ያው ነው፣ ብዙ ለውጥ የለም። ያው ነው፣ ምንም ነገር የለም። ያው ነው፣ እንደዛው እንደነበር ነው። እስካሁን አልጨመርም አልቀነሰም። አዎ።
የአበሻ ዶሮ ስንት ነው የሚሸጠው?
አበሻ ዶሮ እስከ 8.50 እስከ 7.50።
ከ8.50 እስከ 7.50። 8.50 የሚባሉት
አበሻ ዶሮ ነው ይሄ። ለምሳሌ ይሄ አበሻ ዶሮ 8.50። ዲቃላ ዶሮ ደግሞ
ዲቃላ የሚባለው የትኛው ነው?
ይሄ ዲቃላ ዶሮ የሚባለው ይሄ።
ለምን ዲቃላ ተባለ ግን?
ያው ከፈረንጅና ከሀበሻ የተቀላቀለ።
አሃ፣ ከፈረንጅና ከሀበሻ ሲቀላቀል ዲቃላ።
አዎ ዲቃላ ይባላል።
ስንት ነው ማለት ነው ዲቃላ ዶሮ?
ዲቃላ ዶሮ ከ1000 እስከ 9.50።
ለምንድን ነው እሱ ተወደደው?
ትልቅ ስለሆነ።
አሁን ሰው በጣም የሚፈልገው ዶሮ የትኛው?
ትልቁ።
ትልቅ ዶሮ ነው። ትልቅ ዶሮ ለምንድን ነው የሚፈልገው?
ያው በግ ማረድ የማይችል ሰው ያው ይሄንን በቃ ልክ በበግ ፋንታ ስጋው ትልቅ ስለሚሆን ለእንግዳ ለማቅረብም ደስ ይላል።
አይደለም
ለዛ ነው።
ግን ያው ለጣዕም ግን የአበሻ ዶሮ
አበሻ አይገናኝም። እሱ አይገናኝም።
ወላይታ ዶሮ
እኮ ወላይታ የሚባለው እኮ ትልቁ ነው ዲቃላው ማለት።
ዲቃላው ማለት ወላይታ ማለት ነው።
አዎ።
ምን እሱ ትልቅ ስለሆነ ነው አሉ።
አዎ እሱ ትልቅ ወላይታ እኮ የሚባለው አሁን ስለተዳቀ ድሮ ይሄ አልነበረም። ከዛሬ ከ10 ዓመት በፊት ነው ነበረ ወላይታ የሚባለው ሀገር አበሻው ራሱ ትልቅ ነበረ። አሁን ያ ቀርቷል፣ ጠፍቷል። አሁን በዚህ ፋንታ ይሄ ስለተዳቀለ ወላይታ ተባለ እንጂ ወላይታ ሀገር ያለው ዶሮ እዛ ነበር። አሁን ቤትም በየአቅጣጫው አለ፣ በአራቱም ማዕዘን ይመጣል።
እኔ ድሮ የምር እስካሁን ድረስ የሚመስለኝ ወላይታ ዶሮ ከወላይታ ሀገር የሚመጣ ዶሮ ነው
ነበር። በዛ ስም ነው አሁን እየተሸጠ ያለው ዲቃላው ማለት ነው። እንደዛ።
እንዴት ነው አሁን ገበያው? የሰው አቀራረብ እንትኑ ሸማቹ እየመጣ እየገዛ ነው?
አዎ እየመጣ እየገዙ ነው። ግማሹም እየጠየቀ እየተዘጋጀ ነው። አሁን ጾም ስለሆነ ያው ቅዳሜ ነው መጥተው የሚገዙት።
አዎ በጣም ገበያው የሚጠፋው ቅዳሜ ነው ማለት ነው።
ቅዳሜና ዓርብ።
እንዴት ነህ ወንድሜ?
ደህና እግዚአብሔር ይመስገን።
ሰላም ነው።
ደህና እግዚአብሔር ይመስገን።
እንኳን አደረሰክ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በዓል ምንም አይልም፣ አሪፍ ነው።
ቆንጆ ነው።
አዎ ቆንጆ፣ ምንም አይልም፣ ተመስገን። አዎ እንደ ወቅቱ ተመስገን።
እንግዲህ ዶሮ ገዛሁኝ። አሁን ደግሞ ቅቤውን ልገዛ ነው የመጣሁት አንተ ጋር።
እሺ።
የቅቤ ዋጋ እንዴት ነው?
ቅቤ እንደ ቅቤው ነው። ለጋ አለ፣ መካከለኛ አለ፣ በሳል አለ። ለጋው 900 ብር ነው። መካከለኛው 850፣ በሳል ደግሞ 800 ብር። በዛው እንደዛው የሀገራቸው ይለያያል። ለምሳሌ መካከለኛ ሆኖ የሸኖ የሚባል አለ፣ የጎጃም የሚባል አለ። የሸኖ 850 ሲሆን የጎጃሙ 800 ብር ነው። በቃ ይሄ ነው።
አሁን እኔ አንድ ዶሮ ነው የገዛሁትና ለአንድ ዶሮ ምን ያክል ኪሎ ነው የሚያስፈልገው?
ለአንድ ዶሮ ሩብ ነው፣ ሩብ ያክል የምታክል ነገር ነው የምታስፈልገው። ያው 1 ኪሎ አይገባም አንድ ዶሮ ላይ። በዚህ በተወደደ ኑሮ 1 ኪሎ አይገባም። ስለዚህ ሩብ የምታክል ናት የምትገባው።
ስለዚህ ሩብ ከምገዛ ዶሮ ብቻ አይደለም ለበዓል የሚሰራው፣ በግም አለ ስጋም አለ። ስለዚህ 1 ኪሎ ትሰጠኛለህ ማለት ነው ለኔ።
ይቻላል።
ከየት ከየቱ አሁን ቆንጆን ቅቤ የትኛው ነው?
ለምሳሌ አሁን ይኸውልሽ ለጋ የሚባለው ቅቤ ለክትፎ፣ ለገንፎ እንዲህ በጥሬ ለሚበሉ ነገር ነው የሚሆነው። ለመካከለኛ ማለት ደግሞ ለወጥም እንደ ጥብሳ ጥብስ ስላሉ ነገሮች ነው የሚሆነው። በሳሉ ደግሞ ጭራሽ ለወጥ ነው የሚሆነው። በሳሉ ትንሽ ለቤት አንዳንዴ ከበድ የማለት ባህሪ አለው። የበስበዩ ግንን የማለት ባህሪ ስላለው መካከለኛ ነው ለዶሮ የሚሆነው ለቤት።
ስለዚህ ለዶሮ መካከለኛ ቅቤ ነው የሚያስፈልግሽ ብሎኛል። ስለዚህ መካከለኛ ቅቤ ነው የምትሰጠኝ ማለት ነው።
አዎ።
ስንት ነው መካከለኛ አልከኝ?
8 ከ50።
ኧረ ቀንስልኝ።
የለውም።
ተው ግን።
እውነት።
አያዋጣም?
አያዋጣም። አሁን እኮ ሲመጣ ትራንስፖርት ወጪ፣ ከዛም ለቅመሽ የወዛደር አለ፣ የምን አለ የምን አለ፣ ያው እንደ ጊዜው ተብሎ እንጂ ዋጋው በ fair የሆነ ዋጋ ነው።
አሁን ብታሸተኝ ይሄ ለጋ ነው ይሄ ምናምን ነው ብዬ መለየት ትችላለህ?
እስቲ ከለየሽው።
ይሄ ለጋ መሰለኝ።
ይሄ መካከለኛው ነው።
መካከለኛው ነው። ሙያ በዛ የተፈተሽኩ ነው።
ለጋ ይሄ ነው።
ለጋ አይሸትም?
ለጋ አይሸትም። ዝም ነው የሚለው።
ዝም ያለ ነው፣ አይሸትም።
አዎ፣ ለጋ ትኩስ ነዋ። ትኩስ ከዛ አሁን ይኸውልሽ ይሄ አሁን ትኩስ ዕለታዊ የተለቀመ ቅቤ ማለት ነው። ይሄኛው ደግሞ አንድ ሳምንት 2 ሳምንት ቁጭ ይላል። ለምን እንዲያሰማ ስለሚፈልግ ሰው ስላለ አንድ 2 ሳምንት ይቆያል። ያ ነው ልዩነቱ። ይሄ ትላንት ሮብ ዕለት የተለቀመ ሊሆን ይችላል፣ ቅዳሜ ዕለት የተለቀመ ሊሆን ይችላል። ይሄኛው ደግሞ የቆየ ማለት ነው። ልዩነቱ እሱ ነው። ሌላ ምንም ልዩነት የለውም። ከገበያ ላይ ከገበሬ ላይ የምትገዢው ለጋ ብቻ ነው። አዎ። ሲቀመጥ እየበሰለ ይሄዳል። አዎ፣ እየበሰለ የሚሄደው።
አይገርምም? ይሄን ነገር አላውቅም።
ያው ብዙ ጊዜ እንትኑ hint ኡ የሚኖርሽ ስራው ላይ ስትሆኝ ነው። በላተኛ ያውቀው።
ስለዚህ 1 ኪሎ መካከለኛ ነው የምትሰጠኝ። ስንት ነው ማለት ነው መካከለኛ?
8 ከ50።
8 ከ50 አልቀንስም ማለት ነው።
የለውም፣ ስለሌለው ነው።
በቃ እሺ፣ 1 ኪሎ ታደርግልኛለህ። ከእንደገና ደግሞ ለቅቤው ማንጠሪያ የሚያስፈልጉ ነገሮች አሉ። ምን ምንድን ነው የሚያስፈልገኝ?
አሁን የቅቤ ማንጠሪያ ያልተወቀጠ አለ፣ የተወቀጠ የሚባል አለ። የተወቀጠው 50 ብር ነው ለ1 ኪሎ የሚሆነው። ያኛው ግን ሲሆን ይበዛል። ያው በግራም በግራም እየከፋፈልሽ ስለሆነ የምታደርጊው ይበዛል። ያኛው ወደ 100ም ወደ ከዛ በላይም ሊሄድ ይችላል። ያው ሙሉውን ግን አይገባም። አዎ፣ ሙሉ አይደረግም።
ስለዚህ ሩብ ሩብ ታደርግልኛለህ ማለት ነው።
ሩብ ሩብ ደግሞ ይበዛል ለዛ ለ1 ኪሎ። አሁን አንቺ የተዘጋጀውን አሁን አብዛኛው ሰው የሚወስደው ከጊዜም ከምንም አንጻር የተዘጋጀውን ነው። ያቺ የ50 ብሯ ትበቃቸዋለች። ያ እንትኑን ካልሽ ግን ለየብቻው ሲሆን ለምሳሌ ኮረሪማ ለብቻው ሩብ ግማሽ 80 ብር ነው። ጥቁር 50 ብር ነው። ነጭ እንደዛው። ኮሰራ ሲል ከ200 ብር በላይ ይሄዳል።
ውድ የሀገሬ ቢዝነስ ተመልካቾቻችን፣ ለበዓል የሚያስፈልጉ ግብአቶችን አብረን ሸምተናል። እንግዲህ ከሽንኩርት ጀምሮ እስከ ቅቤ ያለውን ገበያ አብረን ተመልክተናል፣ አብረን ሸምተናል። ቀጣይ ሳምንት ሀገሬ ቢዝነስ በሌላ ርዕሰ ጉዳይ ይጠብቃችኋል። መላው የክርስትና እምነት ተከታዮች መልካም የፋሲካ በዓልን ተመኘን። እስካሁን አብሬያችሁ የነበርኩት ናርዶስ ታምራት ነበር።